ሁለተኛ ነገሥት መጽሐፍ ምዕራፍ 4 ቁጥር 1 እንደዚህ ያነባለሁ። የነቢያት ማህበር ወገን ከሆነው የአንደኛው ሚስት አገልጋይ ባሌ ሞቷል፣ እርሱም እግዚአብሔርን የሚፈራ ሰው እንደነበር አንተ ታውቃለህ። አሁን ግን ባለዕዳ ሁለት ወንዶች ልጆቼን ባሪያ አድርጎ ሊወስዳቸው መጥቷል ስትል ወደ ኤልሳ ጮኸች። ኤልሳም ታዲያ እኔ ምን እንዳደርግልሽ ትፈልጊያለሽ? በቤትሽስ ምን እንዳለ ንገሪኝ አላት። እርሷም አገልጋይ ከጥቂት ዘይት በቀር በቤቷ ምንም ነገር የላትም አለች። ኤልሳም እንደዚህ አላት፣ እንግዲያው ሂጂና ከጎረቤቶችሽ ሁሉ ጥቂት ሳይሆን ብዙ ማድጋ ተዋሺ፣ ገብተሽም መዝጊያውን ባንቺና በልጆችሽ ላይ የኋሊት ዝጊው፣ ዘይቱንም በማድጋዎች ሁሉ ጨምሪ፣ እያንዳንዱ ማድጋ ሲሞላም ወደ አንድ በኩል አኑሪው። ከፍ እናድርግ መጽሐፋችንን። እኔ የምለውን ከኔ ጋር እንበል። እግዚአብሔር ሆይ አመሰግናለሁ፣ ቃልህን እወደዋለሁ፣ ካንተም እማራለሁ። የበዛ ሰላም፣ የማይወሰድ ደስታ፣ የድል ሕይወት ዛሬም ነገም ለዘላለም አለኝ። አሜን። በማርሲል ቴሌቪዥን እና በአዲስ አበባ የአዲስ ኪዳን ካህናት ቤተ ክርስቲያን ይህንን መልእክት የምትከታተሉ የአገሬ ልጆች ወዳጆቼ የሆናችሁ ሁላችሁ የዛሬ መልእክታችን እግዚአብሔር አይጥልም አይረሳም የሚል ይሆናል። እስቲ በደንብ አድርጉና አሜን በሉ። የእግዚአብሔር ቃል በዘፍጥረት መጽሐፍ ምዕራፍ 21 ቁጥር 1 እግዚአብሔርም ሳራን አሰባት፣ እግዚአብሔር ባለው ጊዜ ለአብርሃም ወንድ ልጅን ወለደችለት ተብሎ እንደተጻፈ ይሄ ዓመት የምትታሰቡበት ዓመት ይሆንላችኋል። እግዚአብሔር የተባረከ ይሁን። አሁን ያነበብኩላችሁ የሁለተኛ ነገሥት መጽሐፍ ምዕራፍ 4 ከነቢያት ማህበር ወገን አንዱ አገልጋይ የነበረ ሰው እንደሞተባት ሚስቱ ወደ ኤልሳ መጥታ ለዚህ የእግዚአብሔር ሰው የተናገረችውን ንግግር ነው ያነበብኩላችሁ። እንደምታስታውሱት በዚህ በሁለተኛ ነገሥት መጽሐፍ ላይ ከኤልሳ መቀባት በፊት ከኤልሳ ጋር አብረው የነበሩ ወይም ደግሞ በአካባቢው ላይ በነቢያት ማህበርነት ያገለግሉ የነበሩ ብዙ ወንዶች እንደነበሩ የእግዚአብሔርን ቃል ስታነቡ ትመለከታላችሁ። ይቺ ሴት ወደ ኤልሳ መጥታ ያለችው ነገር አንድ ነገር ነው። ባሌ ባሪያ ሞቷል ብላ አለችው እና ባለዕዳ ደግሞ ሁለት ወንዶች ልጆቼን ሊወስድብኝ ነው ብላ ጮኸች ብሎ ይናገራል። ወዳጆቼ ይህ የሞተው የእግዚአብሔር ሰው ከመሞቱ በፊት ምን አይነት ህይወት ነበር የነበረው፣ ምን አይነት ህይወት ነበር የኖረው የሚለውን ነገር በተወሰነ መልኩ እንድናይ ይፈልጋል። ምክንያቱም እቺ ሴት ወደ ኤልሳ መጥታ የተናገረችው ስለ ባሏ ወይም ደግሞ ስለ እግዚአብሔር ሰው ስለዚህ ነብይ የተናገረችው ነገር የሚገርም ነው። እግዚአብሔርን ይፈራ እንደነበረ አንተም ታውቃለህ ብላ ኤልሳን ትነግረዋለች። ማንም መስካሪ አያስፈልገውም። አንተ ራስህ እውቀቱ አለ፣ ታውቀዋለህ። እግዚአብሔርን ይፈራ ነበር አለችው። ስለዚህ ይሄ ሰው በህይወት ሳለ በምድር ላይ ሳለ ይኖርበት ወይም ይታወቅበት የነበረው ህይወቱ እግዚአብሔርን የሚፈራ ሰው ነበረ። ምን ማለት ነው? ይሄንን ዝም ብላችሁ ስተነትኑት በደንብ አድርጋችሁ የዚህ ሴት ጩኸት ውስጥ ለአፍታ ደቂቃ ቆይታችሁ ስትሰሙ የምታገኙት ዘመኑን ሁሉ ለእግዚአብሔር የሰጠ ሰው ነበረ። ይሄ ሰው ሃይማኖቱን የጠበቀ፣ መልካሙን ገድል የተጋደለ፣ ሩጫውን የጨረሰ፣ እንደዚሁም ደግሞ ተናገር የተባለውን ነገር ሁሉ የተናገረ፣ ወደ ተባለው ቦታ ሁሉ የሄደ፣ ይችን ምድር የናቀ፣ ይችን ዓለም የናቀ አይነት ሰው ነበረ። ለተገለጠለትና ለጠራው እግዚአብሔር ራሱን የሰጠ ሰው ነበረ። እምነቱን እንደዚሁም በስራ የገለጠ ሰው ነበር። ፍቅሩን በድካም የገለጠ፣ ተስፋውን በጽናት ያሳየ ሰው ነበረ። እግዚአብሔርን ይፈራ የነበረ ሰው እንደነበረ ታውቃለህ ብላ ስትለው እግዚአብሔርን መፍራት ውስጥ ያለው አንዱ ዘመንን መስጠት ነው። እግዚአብሔርን መፍራት ውስጥ ያለው አንዱ ይችን ዓለም መናቅ ነው። እግዚአብሔርን መፍራት ውስጥ ያለው አንዱ ጉዳይ ሃይማኖትን መጠበቅ ነው። መልካሙን ገድል መጋደል ነው። ተናገር የተባለውን ነገር ይናገር የነበረ ሰው ነበረ። በሕይወት በነበረ ቆይታው በአገልግሎቱ ዘመን እግዚአብሔር አትናገር ያለውን አልተናገረም፣ ተናገር ያለውን ተናግሯል። ስለዚህ ይሄ ሰው በሕይወት እያለ መታወቂያው ምን ነበር ሲባል እግዚአብሔርን የሚፈራ ሰው ነበረ። እምነቱን በስራ የገለጠ ሰው ነበረ። ፍቅሩን በድካም ተስፋውን በጽናት የገለጠ ሰው ነበረ። ከዚህ ሰው እቺ ሴት ስለ ባሏ ከተናገረችው ንግግር ውስጥ የምታገኙት የምትጨብጡት solid የሆነ ህይወት የነበረው፣ ጠንካራ ህይወት የነበረው ሰው ነበረ። ስለዚህ አሁን የምትጽፉ ሰዎች ካላችሁ ከኔ ጋር ይሄ ህይወቱ ነው፣ ይሄ መታወቂያው ነው። በህይወት እያለ ይሄ ሰው የታወቀበት ነገር ቢኖር ይሄን ነው። ለሌላ ነገር ኖሮ አይደለም ያለፈው፣ ለእግዚአብሔር ነው ኖሮ ያለፈው። ዘመኑን የሰጠው ለእግዚአብሔር ነው። እድሜውን የሰጠው ለእግዚአብሔር ነው። ከጠዋት እስከ ማታ ያሳለፈው እግዚአብሔርን ሲያገለግል ነው። ሂድ ወዳለው ቦታ ሲሄድ ነው የኖረው። ተናገር ያለውን ነገር ሲናገር ነው የኖረው። ሩጫውን ጨርሶ፣ ሃይማኖቱን ጠብቆ፣ መልካሙን ገድል ተጋድሎ እንደዚህ ባለ እውነትና መንገድ ይኖር የነበረ ሰው ነበረ። እና ስለዚህ ሰው ወደ ኋላ ሄዳችሁ ብትመለከቱ ልታገኙ ፈትሻችሁ ልትደርሱበት የምትችሉት ጉዳይ ቢኖር ይሄንን ነው። ዛሬ ግን ይሄ ቤተሰብ ያለበት ሁኔታ ሌላ ነው። ነገው ጨልሞበታል። ተስፋው ደብዝዞበታል። ይሄ እግዚአብሔርን ይፈራ ዘመኑን ሁሉ ሰጥቶ ያገለግለው የነበረ ሰው ቤተሰቡ በድንጋጤ ውስጥ ገብቷል። ሐዘን ቤቱን ወሮታል። ባልተዘጋጁት ሁኔታ ውስጥ ገብተዋል። ዕዳ አፍጥጦ መጥቶባቸዋል። ጭንቅ ውስጥ ነው ያሉት። ያ ዘመኑን ሁሉ ለእግዚአብሔር የሰጠ ሰው፣ ያ ሃይማኖቱን የጠበቀ፣ መልካሙን ገድል የተጋደለ፣ ሩጫውን የጨረሰ፣ ይህን ዓለም የናቀ፣ ያ ተናገር የተባለውን ብቻ የተናገረ ሰው ዛሬ ግን ቤተሰቡ በሌላ ሁኔታ ውስጥ ነው ያለው። ሁለት ወንዶቹን ልጆቹን ባለዕዳ ሊወስድበት ነው። እሱ የለም። ስለዚህ ሚስቱ የምታደርገው ነገር ግራ ገብቷታል እና ቤቷ በባዶነት ውስጥ እንደነበረ ለኤልሳ ራሱ በቤትሽ ምን አለ ብሎ ሲጠይቃት ለኤልሳ የመለሰችለት መልስ በጣም የሚገርም ነው። አገልጋይ ከጥቂት ዘይት በስተቀር በቤቷ ምንም ነገር የላትም የሚለው ቃል በጣም ውስጤን ይነካኛል። ምንም ነገር የላትም። በብዙ ትህትና፣ በብዙ ፍቅር፣ በብዙ ራስን መግዛትና ወደ ውስጥ ባለ ጩኸት የተናገረች ይመስለኛል። እንዴት ዘመኑን ለእግዚአብሔር የሰጠ ሰው፣ ሃይማኖቱን የጠበቀ፣ ሩጫውን የጨረሰ፣ መልካሙን ገድል የተጋደለ ሰው ቤቱ እንዴት ምንም ነገር ይታጣል? እንዴት ምንም ነገር አይኖርም? እና ያ እግዚአብሔርን ይፈራ የነበረ፣ ሂድ ወደ ተባለበት ቦታ ይሄድ የነበረ፣ እግዚአብሔርን ሲያገለግል የነበረ ሰው ዛሬ ቤተሰቡ ያለበት ሁኔታ ጭንቅ ነው። ግራ ገብቷቸዋል። በጣም የሚያሳዝንና የሚገርም ሁኔታ ውስጥ ነው ያለችው። የዚህም ቤተሰብ ያለችበትን ሁኔታ በደንብ ስትመለከቱ በውስጣችሁ የሚፈጠሩ ጥያቄዎች አሉ። የመጀመሪያው በውስጥ የተፈጠረ ጥያቄ ምንድን ነው? ለምን ተበደረ? ለምንድን ነው የተበደረው? መጽሐፍ የሚናገረው ጻድቅ ያበድራል እንጂ አይበደርም ነው የሚለው። ታዲያ ይሄ ሰው ለምን ተበደረ? ወዳጆቼ፣ ይሄ ሰው የገንዘብ ሰው፣ የጥቅም ሰው አልነበረም። ምክንያቱም መጽሐፉ የሚናገረው እንደዚህ ብሎ ነው። እግዚአብሔርን ይፈራ የነበረ ሰው ነው። እግዚአብሔርን የሚፈራ ሰው at the same time የጥቅም ሰው መሆን አይችልም። የገንዘብ ሰው መሆን አይችልም። እና የጥቅም ሰው ካልሆነ፣ የገንዘብ ሰው ካልሆነ ለምንድን ነበር የተበደረው? ይሄ ጥያቄ ወደ ውስጤ ይመጣል። ለምን ተበደረ? ምን ቸግሮት ምን አጥቶ ነው የተበደረው? ነው ወይስ ለአገልግሎት ነው የተበደረው? ለጉዞ፣ ለመንገድ፣ ለትራንስፖርት፣ ለተለያየ ጉዳይ ለምን ተበደረ? እግዚአብሔርን ለማገልገል ተበደረ? ለምን ተበደረ የሚለው ነገር ወደ ውስጤ ይመጣል። እሱ ብቻ አይደለም። እንዴት እግዚአብሔርን እየፈራ፣ በጽድቅ እያገለገለ፣ በጽድቅ እየኖረ እንዴት ለልጆቹ ዕዳ ትቶ ሞተ? እንዴት ሃይማኖቱን የጠበቀ ሰው ለልጆቹ ዕዳ ትቶ ይሞታል? እንዴት እግዚአብሔር ተናገር ያለውን የተናገረ ሰው፣ ለእግዚአብሔር የኖረ ሰው፣ እምነቱን በስራ፣ ፍቅሩን በድካም፣ ተስፋውን በጽናት የጠበቀ ሰው እንዴት ለልጆቹ ዕዳ ትቶ ይሞታል? እሱ ብቻ አይደለም። ሰው በሶስተኛ ደረጃ በውስጥ የሚመላለስ ጥያቄ አለ። ሰው እግዚአብሔርን እያገለገለ ባዶ ቤት ትቶ መሄድ አለ እንዴ? ባዶ ቤት ትቶ መሄድ አለ እንዴ? ለስንቱ ቋጠሮ፣ ለስንቱ ችግር መልስ ሆነ ስታበቃ በዚህ የእግዚአብሔር ሰው በኩል የመጡ ድምፆች ብዙ ሰዎችን አጽናንተዋል። በዚህ የእግዚአብሔር ሰው በኩል እግዚአብሔር ባመጣው ድምፅ አማካኝነት የብዙ ሰዎች ቋጠሮ ተፈቷል። ሐዘን በደስታ ተቀይሯል። ብዙ መልካም ነገሮች የሆነላቸው ሰዎች አሉ። ነቢይ ከነበር፣ እግዚአብሔር ይናገረው ከነበር፣ ድምፅ ይሰማ ከነበረ በዚህ ሰው አገልግሎት የተገለገሉ ብዙ ሰዎች አሉ። እንዴት የሰው ቤት እንቆቅልሽ የፈታ የእሱን ቤት ጥያቄ መመለስ ያቅተዋል? አንዳንዴ እንደዚህ አይነት ነገር ያጋጥማቸዋል ወዳጆቼ። አቤሜሌክ ቤት ገብቶ አብርሃም ጸልዮ ማህፀን ተከፍቶ ሲያበቃ አብርሃም ቤት ግን ማህፀን 25 ዓመት ሳይከፈት ወይም 24 ዓመት አስጠብቋል። አንዳንድ ጊዜ እንደዛ ይሆናል። ሰው እያገለገለ እንዴት ለልጆቹ ዕዳ ትቶ ይሞታል? አራተኛው ወደ ውስጥ የሚመጣው ጥያቄ ደግሞ የአበዳሪ እንዴት ያለ ክፉ ወይም ደግሞ እንዴት ያለ ጨካኝ አበዳሪ ነው ወዳጆቼ። እንዴት ያለ ጨካኝ አበዳሪ ነው! ገና ከዚህ የእግዚአብሔር ሰው መሞት ሚስቱም ሆኑ ሁለቱ ወንዶቹ ልጆቹ ተጽናንተው አልጨረሱም። በሐዘን ውስጥ፣ በሐዘን ድባብ ውስጥ ያሉ ሰዎች ናቸውና እንዴት ነው በሚገርም ሁኔታ ይሄ በጣም በጭካኔ በማስፈራራት ልጆቹን ለመውሰድ በክፉ ቃልና በኃይለኛ ንግግር ሊናገር የቻለው የሚለውን ነገር ዝም ብዬ አስባለሁ። በአምስተኛ ደረጃ እሺ ይሄ ሁሉ ይሁን፣ ይሄ ሁሉ ይሁን ብለን እንቀበል። እሺ ያገለገላቸው ሰዎች የት ሄደው ነው እሱ የቸገረው? የት ሄዱ እነዛ ሰዎች? እነሱ የት ሄደው ነው እሱ በጨካኝ ሰው እጅ የወደቀው? የጸለየላቸው ሰዎች የት ሄደው ነው? የመከራቸው ሰዎች፣ ያጽናናቸው ሰዎች፣ እግዚአብሔርን ጠይቅልን ያሉት ሰዎች የት ሄደው ነው? ቃል ያካፈላቸው ሰዎች፣ የዘመረላቸው ሰዎች፣ እጅ ጭኖ የጸለየላቸው ሰዎች የት ሄደው ነው ቤተሰቡ በጨካኝ ሰው እጅ የወደቀው? ይገርማል። እሺ በስድስተኛ ደረጃ ደግሞ አንድ ጥያቄ ወደ ውስጥ ይመጣል። አበዳሪውስ ቢሆን እግዚአብሔርን አያውቀውም? አያውቅም። እግዚአብሔር ማንንም እንደማይጥል፣ እግዚአብሔር ማንንም እንደማይረሳ፣ እግዚአብሔር ማንንም እንደማይተው አያውቅም። አገልግሎቱን አያውቀውም። የት ቦታ ተገናኝተው ነበረ በእንደዚህ አይነት ሁኔታ transaction ውስጥ የገቡት የሚል ጥያቄ ወደ ልቤ ይመጣል። በሰባተኛ ደረጃ የምድሩን ጨርስና ወደ ሰማይ ቀና ስል አንድ ጥያቄ ወደ ልቤ ይመጣል። እንዴትስ እግዜሩ ዝም አለ? እንዴት እግዚአብሔር ዝም ሊል ቻለ? ይሄ ሁሉ ነገር ሲሆን ያ ዘመኑን ለእግዚአብሔር የሰጠ፣ ሃይማኖቱን የጠበቀ፣ መልካሙን ገድል የተጋደለ፣ ሩጫውን የጨረሰ፣ ይህን ዓለም ንቆ ለእግዚአብሔር ብቻ የኖረውን ያንን ባሪያው ቤተሰቡ በዕዳ ሲያዝ፣ ልጆቹ ሲሳቀቁ፣ ሚስቱ ስትጨነቅ እንዴት እግዚአብሔር ዝም አለ? ወዳጆቼ ያገለገላቸው ሰዎች ረስተው ሊሆን ይችላል። ነገር ግን እንዴት እግዚአብሔር ዝም ሊል ቻለ የሚል ጥያቄ ጠይቃለሁ። ልክ እንደዚህ በዚህ ጥያቄ ውስጥ የሚመሳሰል ጥያቄ ውስጥ የምታልፉ ሰዎች ልትኖሩ እንደምትችሉ አስባለሁ። እግዚአብሔርን እያገለገላችሁ ዘመናችሁን ሰጥታችሁት ተከትላችሁት ይህን ዓለም ንቃችሁ ውርስ ቅርስ ሳትሉ ሁሉን ነገር እርግፍ አድርጋችሁ ተከትላችሁት በችግር ውስጥ፣ በማጣት ውስጥ፣ በጉድለት ውስጥ፣ በጥያቄ ውስጥ፣ በህመም ውስጥ የምትመላለሱ ሰዎች ልትኖሩ ትችላላችሁ። እናንተ ያገለገላችኋቸው ሰዎች ዝም ያሏችሁ፣ የምታውቋቸው ጎረቤቶቻችሁ፣ ጓደኞቻችሁ፣ ቤተሰቦቻችሁ፣ እናንተ ሊረዱ የተገባቸው ወይም የምታውቋቸው ሰዎች ያልረዷችሁ፣ እሱ ብቻ አይደለም፣ እግዚአብሔር ዝም ያላችሁ ሰዎች ይህን መልእክቴን በደንብ እንድትሰሙ እፈልጋለሁ። እግዚአብሔርን በተመለከተ ይህን ጥያቄ ስጠይቅ ግን አንድ ነገር ይመጣልኛል። እግዚአብሔር እኮ አደራረጉ ልዩ ነው። ግሩም እኮ ነው። መቼም እሱ አይለመድም። በዚህ ጋና አትሉትም፣ ይሄን አድርግ አትሉትም። በየብስ ስትጠብቁት በሰማይ ይመጣል፣ በደቡብ ስትጠብቁት በሰሜን ይመጣል። በዚህ ጋና አትሉትም። እግዚአብሔር ሌላ መንገድ፣ ሌላ አደራረግ፣ ሌላ ጎዳና፣ ሌላ አቅጣጫ ያለው አምላክ ነው። ታስታውሳላችሁ፣ ኤልያስ የሚባለው የእግዚአብሔር ሰው ነገረ ዓለሙ ጠቅላላ ኃይል አገልግሎቱ የኃይል አገልግሎት የነበረ ሰው ነው ኤልያስ። ሁሉ ነገሩ የኃይል ነው ኤልያስ። ሰማይን ሲከፍት ሰማይን ሲዘጋ በኃይል ነው። እሳት ሲያወርድ በኃይል ነው። ይገርማችኋል። ኤልያስ በሚገርም ሁኔታ የሚገርም አይነት የለመደው አገልግሎት የእሳት አገልግሎት የነበረ ሰው ነው። አንድ ቀን ግን እግዚአብሔር ኤልያስን በተራራ ላይ አወጣው። ከዛ እግዚአብሔር ቃል ሲናገር እንደዚህ ይላል፣ ብርቱ ንፋስ መጣ ይላል። ተራራውን ሰነጠቀው፣ አለቱን ሰባበረው። እግዚአብሔር ግን በንፋስ ውስጥ አልነበረም አለ። ከዛ ምድር ቀጥሎ ምድርም ታላቅ መናወጥ ሆነባት ይላል። እግዚአብሔር ግን በዛ ውስጥም አልነበረም ይላል። ቀጥሎ ሲናገር እሳት ሆነ ይላል። እግዚአብሔር ግን አሁንም በእሳት ውስጥ አልነበረም። ከዛ መጨረሻ ላይ ሲናገር ከዛ ቀጥሎ ትንሽ የዝምታ ድምፅ ሆነ ይላል። እናንተዬ ዝምታ እንዴት ድምፅ ያወጣል? የእግዚአብሔር ዝምታ ከምንም ነገር በላይ ይናገራል። በዛ ዝምታ ውስጥ እግዚአብሔር ለኤልያስ ቀጣይ የሚያደርገውን ነገር ነግሮታል። ወዳጆቼ እግዚአብሔር ዝም ብሏችኋል ማለት ያ quiet time ነው ማለት ያልጨረሳችሁ ስራ አለ ማለት ነው። Quiet time ውስጥ ገብታችኋል ማለት እግዚአብሔር በቀጣይነት በእናንተ ህይወት የሚሰራው ነገር አለው ማለት ነው። ጨክኖባችኋል ማለት አይደለም። ትቷችኋል ማለት አይደለም። የእናንተ ነገር ተዘግቷል ማለት አይደለም። እግዚአብሔር አምላክ ወደሚቀጥለው የቅባት level ሊያመጣችሁ ፈልጓል ማለት ነው። አንድ ሰው የሚያምን ሰው ካለ እግዚአብሔር አይጥልም፣ አይረሳም። አሜን በል። በደንብ አድርግና አሜን በል። አይረሳም። እግዚአብሔር አይረሳም። እግዚአብሔር ያገለገሉትን አይረሳም። የታመኑበትን አይረሳም። እንደውም መጽሐፍ ሲናገር በኤርምያስ መጽሐፍ ምዕራፍ 17 ቁጥር 5 እንደዚህ ይላል፣ በስጋ ለባሽ የሚታመን ሰው እንደዚህ ይላል፣ በምድረ በዳ እንደሚኖር ቁጥቋጦ ነው ይላል። መልካም ነገር በመጣ ጊዜ አያይም፣ በደረቅ ምድር ጨው በሞላበት እንደሚቀመጥ ሰው ይሆናል። በእግዚአብሔር የሚታመን እምነቱን እግዚአብሔር ያደረገ ሰው ግን ይላል ይለመልማል ብሎ ይናገራል። መልካም ነገር በመጣ ጊዜ ያያል በጌታ በኢየሱስ ስም። ዛሬ ነግራችኋለሁ፣ እናንተ በእግዚአብሔር የታመናችሁ ሰዎች መልካም ነገር ከፊታችሁ አለ። መልካም ነገር ከፊታችሁ አለ። እኔ ትንቢት እናገራለሁ በዚህ ማለዳ፣ እግዚአብሔርም እንደተናገረው ሳራን አሰባት ተብሎ እንደተጻፈ በጌታ በኢየሱስ ስም እንደተናገረው ያስባችኋል። የእግዚአብሔር ጉብኝት ወደ ቤታችሁ ይመጣል። እንባችሁ ከዓይናችሁ ይታበሳል። ስብራታችሁ በታላቅ ፈውስ ይፈወሳል። እግዚአብሔር ተናገራቸው ብሎኛል። እግዚአብሔር ይጎበኛችኋል። እግዚአብሔር ይጎበኛችኋል።
አይጥልም እግዚአብሔር አይጥልም፣ ኧረ አይጥልም፣ በፍጹም አይጥልም፣ ኧረ አይጥልም እግዚአብሔር አይጥልም፣ ኧረ አይጥልም፣ በፍጹም አይጥልም። በመከራ ቀን መሸሸጊያ ነው፣ የሚታመኑትን ያውቃል። ተመልሶ ይራራል እንጂ ከልቡ መቼ ይጨክናል።
ሃሌሉያ። መልእክት አለኝ ለሚሰማ ሰው። እግዚአብሔር ያገለገሉትን ጥሎ አያውቅም። እግዚአብሔር የታመኑበትን ረስቶ አያውቅም። እግዚአብሔር አምላክ ዘመናቸውን የሰጡትን እነዛን አሳፍሮ አያውቅም። በደንብ የሚሰማ ሰው ካለ ደግሞ አሜን ይበል። እግዚአብሔር አይጥልም። እግዚአብሔር አይረሳም። እናንተ አይጥልም፣ አይረሳም። ይረሳ ዘንድ አመፀኛ አይደለም። ይረሳ ዘንድ ሰው አይደለም። የጸለያችሁትን ጸሎት፣ የገባላችሁን ተስፋ፣ በእሱ ላይ ያኖራችሁትን እምነት እግዚአብሔር ይረሳ ዘንድ ሰው አይደለም፣ አመፀኛ አይደለም። የዚህ ማለዳ መልእክታችሁ ይሄ ነው። ማን በሚቀጥለው ሳምንት እንደሚጎበኝ አላቅም። በምን አቅጣጫ እግዚአብሔር ወደ እናንተ ቤት እንደሚመጣ አላውቅም። ነገር ግን ዛሬ ወደዚህ ቤት የመጣችሁት እንደ ልማዳችሁም ቢሆን እነ ኤልሳቤጥ ጋር፣ እነ ዘካርያስ ጋር ልክ በልማዱ በዕጣው ክፍል ቀን በዛ ቀን እግዚአብሔር እንደመጣ ልክ እንደዛ ወደ ተዘጋው ነገራችሁ ይመጣል። ወደ ሞተው ነገራችሁ ይመጣል። ወደ አበቃው ነገራችሁ ይመጣል። አልቋል ወዳላችሁት ነገር እግዚአብሔር ይመጣል። የሆነ ሰው ይጎበኛል። የሆነ ሰው እግዚአብሔር ያስበዋል። የሆነ ሰውን እግዚአብሔር እንባውን ያብስለታል። የሆነ ሰው ዛሬ በእግዚአብሔር መጎብኘት ይጎበኛል። እንደተናገረው እግዚአብሔር ያስባችኋል። ወዳጆቼ፣ እቺ ሴት ከሁለት ወንድ ልጆቿ ጋር ነገዋ ጨልሟል፣ ተስፋዋ ደብዝዟል። በድንጋጤ ውስጥ ነው ያለችው። አልተዘጋጀችም። ገና ከባሏ ሞት አልተጽናናችም። እንግዳ ነገር ነው የገጠማት፣ ከባድ ነገር ነው የገጠማት። ከዚህ ነገር የምትወጣበት ዘዴውም ሰውም የላትም። ያላት እምነት ነው። ያላት ይችላል ብላ ወደፊት መራመድ ነው። ያላት ለእግዚአብሔር መናገር ነው። ለእግዚአብሔር ማውራት ነው። ከዚህ በፊት ባሏ ያወራዋል። ባሏ እግዚአብሔር ያናግረዋል። ባሏም ለእግዚአብሔር ያወራል፣ እግዚአብሔርም ለባሏ ያወራል። ስለዚህ ያላት ሀብት ይሄ ነው። ባሏ ትቶላት ሄደው በጭንቅ ቀን እግዚአብሔርን ስለማናገር ነው። ወደዚህ የእግዚአብሔር ሰው ይቺ ሴት የሄደችው ነቢዩ ብር ስላለው ሳይሆን እሷ እምነት ስላላት ነው። እምነት አላት። እንደማይጥል እምነት አላት። እንደማይተው እምነት አላት። ያገለገሉትን እንደማይጥል እምነት አላት። የታመኑበትን እንደማያሳፍር እምነት አላት። እምነት አለ የሚል ሰው አሜን ይበል። እባክህ ልቀቅና አሜን በል። እምነት አላት። ነቢዩ ጋር የምትሄደው ወይም ነቢዩ ጋር የሄደችው ነቢዩ ብር አለው ብላ አይደለም፣ እሷ እምነት አለኝ ብላ ነው። ብር ይሰጠኛል ብላ አይደለም የሄደች፣ እምነት አለኝ ብላ ነው የሄደች። ያላት አንድ ነገር ነው፣ እግዚአብሔርን ማውራት፣ እግዚአብሔርን ማናገር፣ እግዚአብሔርን ማጫወት። ሰምተሃል ወይ? ሰምተሃል ወይ? የተባልኩትን ሰምተሃል ወይ? የገጠመኝን ሰምተሃል ወይ? እኔና ቤቴ አገልግለንሃል፣ ሰምተሃል ወይ? ባለዕዳ መጥቶ ያለኝን ሰምተሃል ወይ? ሰምተሃል? ያላት እምነት ነው፣ ሌላ ነገር የላትም እቺ ሴት። ወዳጆቼ፣ ብድር እኮ እረፍት አይሰጥም። ብድር ሰላም አይሰጥም። ብድር እኮ ከማንነት ላይ የሆነ ነገር ቦጭቆ ነው የሚወስድብህ። ቀና እንዳትል እኮ ነው የሚያደርግህ። እግዚአብሔርን ባገለገለችበት አካባቢ ቀና እንዳትል ሆናለች።
ሰላም አታለች፣ ረፍት አታለች። የባሏ ሞት ሐዘን በአንዱ በኩል ጎድቷታል፣ በሌላ በኩል ደግሞ እንደዚህ ብድሩ እንድታቀረቅር አድርጓታል። ሁለት ነገር የገጠማት ምስኪን ሴት ነች እና ቅድም ነግራችኋለሁ። ባሏ ዘመኑን ሁሉ ለእግዚአብሔር የኖረ፣ ሃይማኖቱን የጠበቀ፣ ሩጫውን የሮጠ፣ መልካሙን ገድል የተጋደለ፣ ይሄን ዓለም አልፈልግም ያለ፣ ይሄን ዓለም የናቀ፣ እንዴት ይሄን ዓለም የናቀ ሰው በዚህ ዓለም አንገቱን ደፍቶ ይኖራል? No, no፣ በፍጹም በፍጹም። እርግጠኛ ሆኜ ነው የምነግራችሁ። እግዚአብሔር ሰው ጥሎ አያውቅም። እግዚአብሔር ሰው ረስቶ አያውቅም። እግዚአብሔር የታመኑበትን አሳፍሮ አያውቅም። ንገራቸው፣ ደጋግመ አውራቸው፣ አውራቸው፣ አውራቸው። እኔ ሳራን እንደጎበኘው እጎበኛችኋለሁ፣ አስገርማችኋለሁ። መጎብኛችሁ ወራት መጥቷል። የመጎብኛችሁ ወራት መጥቷል። Let me tell you፣ ትንሽ ጠብቁ እንጂ ሰማዩ ጠቁሯል፣ ደመናው ከብዷል። በየትኛውም ጊዜ ሊዘንብ ይችላል። በየትኛውም ሰዓት ሊዘንብ ይችላል። በየትኛውም ሰዓት ሊዘንብ ይችላል። ያልጠበቃችሁት ነገር የገጠማችሁ ሰዎች፣ ድንገት በሆነ ነገር የተያዛችሁ ሰዎች፣ ከተያዛችሁበት ሁኔታ ለመውጣት ዘዴውም ሰውም የሌላችሁ ሰዎች፣ አረ አረ አረ፣ ያለ ዘዴም ያለ ሰውም መጥቶ የሚያወጣ፣ ታሪክን የሚቀይር፣ ዕዳን የሚከፍል፣ ዕዳን የሚከፍል፣ ዕዳን የሚከፍል የእግዚአብሔር መንፈስ እንደዚህ በላቸው ይለኛል። የኢያሪኮን ኑሮ እንደቀየርኩኝ፣ የኢያሪኮን ከተማ ኑሮ እንደቀየርኩኝ ኑሯችሁን እቀይረዋለሁ። ሕይወታችሁን እቀይረዋለሁ። ሞት ያለበትን ሕይወት እንደፈወስኩት እንደዚሁ እፈውሳችኋለሁ።
አጠገባችሁ ያለውን ሰው ንኩትና እግዚአብሔር አይጥልም አይረሳም በሉት።
እግዚአብሔር አይጥልም አይረሳም በሉት። እግዚአብሔር አይጥልም አይረሳም በሉት። እዚህ ቤት ያላችሁ ሰዎች፣ አገልጋዮች ሰምታችኋል ወይ? የኢያሪኮን ከተማ ኑሮ እንደቀየርኩኝ ኑሯችሁን ይቀይረዋል እግዚአብሔር። እግዚአብሔር ያንን ከተማ ኑሮ እንደቀየረ ኑሯችሁን ይቀይረዋል። እግዚአብሔር ሞት ያለበትን ውሃ እንደፈወሰ ሕይወታችሁን ይፈውሰዋል። ዓይናችሁን ከእንባ ያብሳል።
እግዚአብሔር ያስባችሁ፣ ያስባችኋል፣ ያስባችኋል፣ ያስባችኋል።
እግዚአብሔር እጅ ላይ ያለው ሰዓት ጊዜው ሞልቷል። የመጎብኛችሁ ሰዓት መጥቷል፣ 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 መጥቷል። እንደተሳቀባችሁ አይቀርም፣ እንዳዘናችሁ አትቀሩም።
እግዚአብሔር ያስባችኋል። እግዚአብሔር ይጎበኛችኋል። Let me tell you፣ ተባረኩ። ቁጭ በሉ። እኔ ለውጥ የሚያመጣ የእግዚአብሔር ቃል አውቃለሁ።
ከዚህ ቃል በኋላ በሆነ ጉዳያችሁ ላይ ጉብኝት ይሆናል። በሆነ ነገራችሁ ላይ ጉብኝት ይሆናል። የእግዚአብሔር ድንገተኛ ጉብኝት ወደ ሕይወታችሁ ይመጣል። የሆነ ነገራችሁ በጌታ በኢየሱስ ስም ይቀየራል።
እያመለካችሁት፣ እየተከተላችሁት፣ እያመናችሁት፣ ታድነኛለህ እያላችሁት አንገት የደፋችሁ ሰዎች፣ ከአቅማችሁ በላይ የሆነ ነገር የገጠማችሁ ሰዎች፣ በከባድ ሁኔታ ውስጥ እያለፋችሁ ያላችሁ ሰዎች፣ አረ አረ እግዚአብሔር አይጥልም። አረ እግዚአብሔር አይረሳም። አረ እግዚአብሔር አይረሳም፣ አይረሳም። እግዚአብሔር አይጥልም። እግዚአብሔር አይረሳም።
እግዚአብሔር መጎብኘትን ይጎበኛችኋል። እግዚአብሔር መጎብኘትን ይጎበኛችኋል።
ለምን ተበደረ? የገንዘብ ሰው አይደል፣ የጥቅም ሰው አይደል። እግዚአብሔር የሚፈራ ሰው ከሆነ የጥቅም ሰው አይደለም። መቼም ሰው once in a time የሁለት ነገር ሰው መሆን አይችልም። እግዚአብሔርን የሚፈራ የገንዘብ ሰው፣ የጥቅም ሰው ገንዘብ ወስዶ ጠፍቶም አይደለም፣ የሆነ ጉዳይ ቢገጥመው ብቻ። ግን እኔ እነዚህ ሰባት ጥያቄዎች ወደ ውስጥ ይመጣሉ። አንደኛ፣ ሰው እንዴት እግዚአብሔርን እያገለገለ፣ ሰው በጽድቅ እየኖረ እንዴት ለልጆቹ ዕዳ ትቶ ይሞታል? ሁለተኛ፣ ሲቀጥልስ አገልጋይ ነው ለምን ይበደራል? እሺ ከተበደረስ ደግሞ ብድር ሰላም እንደማይሰጥ፣ እንቅልፍ እንደማይሰጥ፣ እረፍት እንደማይሰጥ፣ አንገት እንደሚያስደፋ እያወቀ፣ እሱ ብቻ አይደለም፣ ሰው እግዚአብሔርን እያገለገለ ባዶ ቤት ትቶ እንዴት ይሞታል? እንዴት ይሞታል? እሱ ብቻ አይደለም። እንዴትስ ይሄ አበዳሪ ይህን የእግዚአብሔር ሰው ሁለት ወንዶች ልጆቹ ላይ እንዴት ይጨክናል? እሱም ይቅር፣ ያገለገላቸው ሰዎች የት ሄደው ነው በዚህ ጨካኝ ሰው እጅ ላይ የወደቀው? Hello፣ ጓደኞቻችሁ የት ሄደው ነው? ቤተሰቦቻችሁ፣ የረዳችኋቸው ሰዎች የት ሄደው ነው? በእንደዚህ አይነት አስጨናቂ ሁኔታ ውስጥ የገባሁት የምትሉ ሰዎች፣ እንዴት እንደዚህ አይነት ሁኔታ ውስጥ ልትገቡ እንደቻላችሁ ጥያቄ የሆነባችሁ ሰዎች፣ እግዚአብሔር ስለምን ዝም አለው? እኔ ቅድም ነግሬያችኋለሁ። እግዚአብሔር አደራረጉ ልዩ ነው። ዝም ሲላችሁ ቀጥሎ ሊያወራችሁ የፈለገው ሀሳብ ሲኖረው ነው ወዳጆቼ። እና እቺ ሴት ያላት ለእግዚአብሔር መናገር ነው። ለማን ትናገረዋለች? ይሄን ጉዳይ ብትናገርስ ማን ይሰማታል? ማን ያምናታል? እግዚአብሔር ጋር ከመናገር በስተቀር ምን አማራጭ አላት? ነቢዩ ጋር ሄደችው እንደነገርኳችሁ ብር አለው ብላ አይደለም፣ እምነት አለኝ ብላ ነው ብያችኋል ወዳጆቼ። አረ እግዚአብሔር አይጥልም። እግዚአብሔር አይረሳም። እግዚአብሔር እንኳን ሰው፣ እንኳን የታመነበትን ሰው፣ እንኳን ዘመኑን የሰጠው ሰው፣ እንኳን ይችን ዓለም ንቆ እሱን የተከተለውን ሰው፣ እምነቱን በስራ ፍቅሩም በድካም ተስፋውን በጽናት የጠበቀን ሰው አይደለም። እግዚአብሔር እንስሳንም አይረሳም። እናንተ እንስሳን እንኳን አይረሳም እግዚአብሔር። ትዝ ይላችኋል በኖህ ዘመን የጥፋት ውሃ ሊመጣ ሲል እግዚአብሔር አምላክ ኖህንና ልጆቹን ብቻ ሳይሆን በስም እየጠራ እናንተ በመልክና በስም ማታውቋቸው እንስሳት እንኳን ሊመጣ ካለው ጥፋት እንዴት እንደታደጋቸው ታውቃላችሁ። እግዚአብሔር እንኳን ሰው እንስሳ አይረሳም ወዳጆቼ። በፍጹም እግዚአብሔር እንደዚህ ረስቶ አያውቅም ወዳጆቼ። በኖህ ዘመን የጥፋት ውሃ ምድርን ባጥለቀለቀ ጊዜ ይህን የጥፋት ውሃ ለማሳለፍ እግዚአብሔር ንፋስን እንዳነፈሰ የጥፋት ውሃውም እንዳለፈ ልክ እንደዛ አሁን ያላችሁበት መከራ እንዲያልፍ እግዚአብሔር ታላቅ ንፋስ ያነፍሳል። እኔ አላውቅም፣ ግን አንድ ነገር አውቃለሁ። እግዚአብሔር ታላቅ ንፋስ፣ ታላቅ ንፋስ፣ የትኛውም ማዕበል፣ የትኛውም ወጀብ፣ የትኛውም ጥፋት ሲጎድል ያለው ከቤታችሁ ጥያቄያችሁ ይጎላል፣ ችግራችሁ ይጎላል፣ ለቅሷችሁ ይጎላል። ዘንድሮ እንዳምናው አታለቅሱም። የሚቀጥለው ዓመት እንደ ዘንድሮ አትቸገሩም። የእግዚአብሔር ንፋስ ወደ ቤታችሁ ይነፍሳል። እስቲ በደንብ ጩሁና አሜን በሉ።
እርግጠኛ ሆኜ አንድ ነገር ልንገራችሁ። ይሁኝ ነኝ የሚሰማኝ ሰው ካለ፣ ከዚያ ሁሉ ማዕበል፣ ከዚያ ሁሉ ወጀብ፣ ከዚያ ሁሉ መከራ በኋላ የኖህ መርከብ ሜዳ ላይ አይደለም የተገኘችው። ከዛ ማዕበል በኋላ የኖህ መርከብ ጢሻ ስር አይደለም የተገኘችው። ከዚህ ሁሉ የህይወት ውጣ ውረድ በኋላ፣ ከዚህ ሁሉ አገልግሎት በኋላ፣ ከዚህ ሁሉ እምነት በኋላ ሜዳ ላይ ወድቃችሁ አትገኙም። ጢሻ ስር ወድቃችሁ አትገኙም። ተራራ ላይ ወጥታችሁ ትቆማላችሁ። ጩሁና በደንብ አድርገህ አሜን በል።
አይጥልም እግዚአብሔር፣ አይረሳም እግዚአብሔር። እግዚአብሔር ኖህን አሰበው። እግዚአብሔር በመርከብ ውስጥ ያሉትን ሰዎች አሰባቸው። እግዚአብሔር አሰበ፣ የተናገረውን ነገር አሰበ። እግዚአብሔር ምድርን አሰበ። ከዛ ሁሉ ማዕበል፣ ከዛ ሁሉ ፈተና፣ ከዛ ሁሉ ችግር በኋላ የኖህ መርከብ ሜዳ ላይ አልተገኘችም፣ ጢሻ ስር አልተገኘችም፣ ተራራ ላይ እንደተገኘች። ወዳጆቼ ከዚህ ሁሉ እምነት በኋላ፣ ከዚህ ሁሉ አገልግሎት በኋላ፣ ከዚህ ሁሉ የህይወት ፈተና በኋላ በፍጹም ወድቀን አንገኝም። በፍጹም በሰው እጅ አንወድቅም። እስቲ በደንብ ጩኹና አሜን በል።
እግዚአብሔር እኮ ነው ይሄን ቃል ያመጣል። ዛሬ ወደ አንተ ይሄ ቃል መጣ።
ሜዳ ላይ አትወድቅም ይላል ጌታ። ወይኔ ወይኔ፣ እኔ አንድ ሰው አንተም ብሆን ወንበሩን ሰብሬ ከፍላለሁ ነው ምለው። ሜዳ ላይ አትወድቅም። ጌታ ምስክርን፣ በሰው እጅ አትወድቅም። ጢሻ ስር አትወድቅም። እግዚአብሔር ይጎበኝሃል። እግዚአብሔር ያስብሃል። እግዚአብሔር ቤትህን ይቀይረዋል። ኑሮህን ይቀይረዋል።
አገልግላችሁት፣ ዘመናችሁን ሰጥታችሁ፣ ህይወታችሁን ሰጥታችሁ፣ ተከትላችሁት ሜዳ ላይ አትወድቁም። እግዚአብሔር by the way ዛሬ እዚህ ቤት ያመጣችሁ divine appointment መለኮታዊ ቀጠሮ ነው። እዚህ ቤት ያመጣችሁ እግዚአብሔር ይጎበኛችኋል፣ ይጎበኛችኋል። እግዚአብሔር ጸሎቴስ ያላችሁ ሰዎች፣ ጸሎቴስ ጌታ ሆይ ጸሎቴስ የተናገርከኝስ የኔ ጌታ የኔ ህይወት እንደዚህ እንደሆነ እስከ መቼ ነው የሚቀጥለው ያላችሁ ሰዎች፣ ለመናገር በሚከብድ ሁኔታ ውስጥ የገባችሁ ሰዎች፣ እንዴት ማብራራት እንዳለባችሁ የከበዳችሁ ሰዎች፣ እግዚአብሔር የእናንተን ሁኔታ ያብራራዋል። በደንብ አሜን ይባላል።
ኖህ መርከቡን ሲሰራ ገንዘቡን ሰጥቷል፣ talent ኡን ሰጥቷል፣ ጊዜውን ሰጥቷል። Hello፣ ኖህ ውሃ በሌለበት ዝናብ በሌለበት ያን ሁሉ ዓመት መርከብ ሲቀጠቅጥ ሌሎቹ ሲያፌዙበት ኖረዋል። እና ስማ፣ ኖህ መርከቡን ሲሰራ ሚስማር ከኪሱ ነው። እግዚአብሔር ሚስማር አልገዛለትም፣ እንጨት አልገዛለትም። እንጨት ከኪሱ ነው። ሁሉ ነገሩ invest አድርጓል እግዚአብሔር በነገረው ነገር ላይ። እንዴ talent ን ሰጥተው፣ እድሜን ሰጥተው፣ ገንዘብን ሰጥተው፣ ህይወትን ሰጥተው፣ ዘመንን ሰጥተው ስታበቃ at the end of your age፣ በህይወት መጨረሻ ሜዳ ላይ ወድቀህ ስርቻ ስር ወድቀህ የምትገኝ እንዳይመስል። እግዚአብሔር በፍጹም አይጥልም። እግዚአብሔር በፍጹም አይረሳም።
ረገጥ አድርግና አሜን በል።
የሚታመኑበትን ደግሞ ያውቃል። ሄይ ቻቻቻ፣ የሚታመኑበትን ያውቃል እግዚአብሔር። ያውቃቸዋል፣ በስም ያውቃቸዋል፣ በስም ያውቃቸዋል እግዚአብሔር። ወዳጆቼ፣ መፍትሄ ከሰው አይመጣም። መልስ ከሰው አይገኝም። ለዚህ ነው ለእግዚአብሔር ልትነግረው የሄደችው። ያላት ለእግዚአብሔር መናገር ነው። ለእግዚአብሔር መናገራችሁን ቀጥሉ። እንደው መጽሐፉ የሚለው እንደዚህ ነው፣ ጮኸች ነው የሚለው። ጮኸች ማለት ምን ማለት መሰለህ? ባሌ ባሪያ እግዚአብሔርን ይፈራ እንደነበር አንተ ታውቃለህ። ባለዕዳ ሁለት ወንዶች ልጆቼ ሊወስድብኝ ነው ብላ ነገረችው አይደለም የሚለው። ነገረችው ከሆነ ሄዳ እንደዚህ ነው የምትለው፣ ሰላም የእግዚአብሔር ሰው፣ ባሌ ባሪያ እግዚአብሔርን ይፈራ እንደዚህ ነው የምታወራው። መጽሐፉ ግን የሚለው እንደዚህ ነው፣ ጮኸች ጮኸች። የሚያስጮህ ነገር ነው የገጠማት። Normal የሚያደርግ ነገር አይደለም የገጠማት። ጮኸች። ወዳጆቼ፣ ምክንያቱም የት ትጩህ ታዲያ? ለእግዚአብሔር ካልነገረች ለማን ትንገር? ለእግዚአብሔር ካላወያየችው ለማን ታወያየው ይሄ ጉዳይ? ምክንያቱም መፍትሄ ከሰው ዘንድ አይመጣም። የሰው አቅም ውስን ነው። የሰው አቅም ተለዋዋጭ ነው። የሰው አቅም ከጊዜው ጋር እንደ ጊዜው የሚሆን ነው። የሰው አቅም ቢያስጀምራችሁ ነው አያስጨርሳችሁም። የሰው አቅም ደግሞ ቢሆንላችሁም አረኩላችሁ ብሎ ስም ይሰጣችኋል። እድሜ ለእኔ በልቀና ወጣሁለት ይላችኋል። ሰው አረኩት ይሏችኋል። ዕዳ ቢከፍልላችሁ ሰው በተዘዋዋሪ ባለዕዳ ያደርጋችኋል። እኔ በጣም የገረመኝ ነገር እንደዚህ ነው። የእግዚአብሔር ሰው እንደዚህ አላት፣ ባዶ ማድጋ ማሰሮ ሰብስቢ አላት፣ እንዳታሳንሺው አላት። እኔ አላቅም፣ እሷ ትሰብስበው ልጆቿ ይሰብስቡት አላቅም። በእርግጠኝነት ግን ልጆቿ እንዳገዟት ተስፋ አደርጋለሁ። ወንዶች ልጆች ናቸው። ባለዕዳው ሊወስዳቸው ካሰበ at least ሰርተው ይከፍላሉ። ጉልበታቸውን ሂሳብ ውስጥ ከተዋል። እና እዚህም ቤት ሄደው ያንኳኳሉ። ዛሬ የምንፈልገው ዱቄት አይደለም። ዛሬ የምንፈልገው ብር አይደለም። ዛሬ አናስቸግራችሁም። ዛሬ የምንፈልገው ባዶ ማሰሮ ነው። ይህንንም ያንንም ከያዘው ማሰሯችሁ ይልቅ ባዶ ማሰሯችሁ ነው የምንፈልገው ዛሬ። አቤት፣ የሚችሉትን ሁሉ ማሰሮ ሰበሰቡ። ወዳጆቼ፣ ባዶ ነገር ወደ ባዶ ቤት ገብቶ የሞላው እዚህ ቤት ብቻ ነው። እደግመዋል። ባዶ ነገር ነው ወደ ባዶ ቤት የገባው። እኔ የማቀው ሙሉ ነገር ወደ ባዶ ቤት ገብቶ ጎሎ ሲወጣ ነው። የሰማኝ ሰው ካለ፣ የእግዚአብሔር የጉብኝት ጊዜ ሲመጣ ግን ወደ እናንተ ቤት ሙሉ ነገር መምጣት አይጠበቅበትም። ባዶ ነገር ወደ ቤታችሁ ገብቶ ሙሉ ሆኖ ይወጣል። የሰማኝ ሰው ካለ አሜን ይበለኝ። ዛሬ አካውንቴ ባዶ ነው፣ ኪሴ ባዶ ነው፣ ቤቴ ባዶ ነው የምትሉ ሰዎች እግዚአብሔር እንደዚህ ይላችኋል፣ ሞልቶ እስኪፈስ ድረስ አትረፈርፋችኋለሁ፣ እጎበኛችኋለሁ።
ለመጀመሪያ ጊዜ ባዶ ነገር ወደ ባዶ ቤት ገባ። For the first time። ምክንያቱም ይሄ የእግዚአብሔር ሰው እምነቱን በስራ፣ ፍቅሩን በድካም፣ ተስፋውን በጽናት የጠበቀ ሰው ነበር። ይሄ የእግዚአብሔር ሰው እግዚአብሔር አሰባት። ይገርምሃል፣ ዘይቱ አይቋረጥም ነበር። በሯን ዘጋች። ከዛ ዘይቱ ማፍሰስ ጀመረች። ወፍራም ዘይት። የእግዚአብሔር ቅባት በቤቷ ፈሰሰ። ኢየሱሴ ገባ ከቤቴ አሁን ነው። Hello፣ ነገሬ አልቋል ያላችሁ ሰዎች፣ ከዚህ በኋላ የሚጠብቀኝ ውርደት ነው ያላችሁ ሰዎች፣ አይ የዘንድሮንስ እንጂ ያላችሁ ሰዎች በጣም ይገርማችኋል። በጣም ነው የሚገርማችሁ። ከሌላው ሁሉ ዓመት በተለየ መልኩ የተአምራት ህይወት ትኖራላችሁ። የተአምራት ህይወት ትኖራላችሁ። You will see. የተአምራት ህይወት ትኖራላችሁ። እግዚአብሔር እንደሚያኖር ታያላችሁ።
የተአምራት። ሞዓባዊቷን ሩትን ባለመጽሐፍ ያረጋት፣ ከሜዳ ጠርቶ በስሟ መጽሐፍ የሰጣት፣ አምላክሽ አምላኬ ይሆናል ብላ ታምነው የተጠጉትን የማያሳ ባለ ታሪክ የሚያረግ፣ ባለ መጽሐፍ የሚያረግ፣ እግዚአብሔር ያስባችኋል። እግዚአብሔር ይጎበኛችኋል። አማኝ በደንብ አሜን ይበል። በከባድ የህይወት መንገድና ጥያቄ ውስጥ እያለፋችሁ ያላችሁ፣ ዓለምን ንቃችሁ፣ በዚህ ዓለም ያለውን ደስታና ረብ ንቃችሁ በእግዚአብሔር ቤት ህይወታችሁን የሰጣችሁ እና በከባድ ሁኔታ ውስጥ ያላችሁ ሰዎች፣ አረ እግዚአብሔር አይጥልም። እግዚአብሔር አይረሳም። ያዕቆብ እያዘንኩ ወደ መቃብር ወርዳለሁ እንዳላለ፣ ድጋሚ ዘመን መጥቶ ያዩት ዮሴፍ፣ ልብሱን ያወለቁበት እርቃኑን ዮሴፍ ሳይሆን፣ እንደ ትላንትናው የሚወልቅ የጨርቅ ልብስ ሳይሆን የብረት ልብስ ደረቱ ላይ የታጠቀ እግዚአብሔር አሰበው፣ ከእስር ቤት ጠራው። ወዳጆቼ፣ ያ ጠጅ አሳላፊ እንኳን ዮሴፍን ረሳው። ሰው ይረሳል፣ ሰው አያስታውስም። በሰው ተረሳው ያላችሁ ሰዎች፣ በሰው ተካድኩ ያላችሁ ሰዎች፣ ከጄ በልተው ያላችሁ ሰዎች፣ የሰው አቅም ውስን ነው እናንተዬ። የሰው አቅም ተለዋዋጭ ነው። የሰው አቅም ሩቅ አያስኬድም። ሰው ረሳኝ ተብሎ መቀየም ከሰማይ ጋር መጣላት ነው። እግዚአብሔር ለትልቅ ነገር ሲያስባችሁ ሰው ይረሳችኋል። በደንብ ስሙኝ። ታሪኩም ራሱ ደስ የሚለው ከጠጅ ቤት ወደ ቤተ መንግስት ሳይሆን ከእስር ቤት ወደ ቤተ መንግስት ሲሆን ነው። የሰማኝ ሰው ካለ ታሪኩ ራሱ ደስ የሚለው ሙሉ የሚሆነው ከእስር ቤት ወጣ፣ ጠጅ አሳላፊው ጋር የስራ promotion አገኘ፣ ብርሌ ያጥብ ነበረ። ከዛ ደግሞ ንጉሱ ጠራው ሳይሆን ደስ የሚለው ታሪኩ ሙሉ የሚሆነው ከእስር ቤት ሰረገላ ተልኮለት ጸጉሩን ላጭተው አስቸኩለው እንዳወጡት ዘመን ሲመጣ እግዚአብሔር ሲያስበው ሰዓቱ ሲደርስ በሐሰት እንደተወነጀለ አልቀረም፣ እንደተጠላ አልቀረም፣ እንደተጣለ አልቀረም። እግዚአብሔር አሰበው። የልጅነቱ አምላክ አሰበው። ልክ እንደዚህ ዛሬ ማለዳ ይሄንን ቃል በእናንተ ላይ አውጃለሁ። እግዚአብሔር አምላክ ያስታውሳችኋል። እግዚአብሔር አምላክ ያስባችኋል ዘንድሮ በእርግጠኝነት ስታምኑ የሳቁባችሁ ሰዎች ጢሻ ስር ወድቃችሁ አያገኟችሁ። ስታገለግሉ ያፌዙባችሁ ሰዎች ሜዳ ላይ ወድቃችሁ አያዩአችሁ። You will see እግዚአብሔር አምላክ የምድሪቷን ከፍታ ይሰጣችኋል። በጌታ በኢየሱስ ስም እግዚአብሔር የምድሪቷን ከፍታ ይሰጣችኋል።
ጥሎ አያውቅም ስልህ ረስቶ አያውቅም። እግዚአብሔር ከብዙ ጊዜ በኋላ ሳምሶንን አሰበው፣ ዘንበል አለለት። ጸጉሩ እንደ ቀድሞ ማቆጥቆጥ ጀመረ። Let me tell you፣ እግዚአብሔር ደግሞ ሲያስባችሁ age it doesn't matter፣ እድሜ ምንም አያመጣም። የሞተ ሰው ከሚመስለው መጽሐፍ የሚለው ሙት ከሆነው ከሳራ ማህፀን ምንም ሰሩ እግዚአብሔር ካሰባችሁ በ90 ምናምን ዓመታችሁ አጭር ቀሚስ ያስለብሳችሁ። በቃ የራሱ ጉዳይ خلاص በአረብኛ ጌታ ምስክር። እግዚአብሔር ካሰባችሁ በ90 ምናምን ዓመታችሁ አጭር ቀሚስ አስለብሶ ያቅለሸልሻችኋል። ሽሮ ያስጠላችኋል። ሽቶ ያስጠላችኋል። ከዚህ በኋላ ቢያስበኝስ ምን ጥቅም አለው አትበሉ። ረፍዷል ቢያስበኝስ ምን ዋጋ አለው አትበሉ። ጊዜው ሄዷል አትበሉ። እግዚአብሔር ያስባችሁ እንጂ እድሜ ቁጥር ነው። እሱ ባሮጊቷ ሳራም በወጣቷ ማርያም መስራት ይችልበታል። ኬሚስትሪው በእጁ ነው። አቤት ምን ነው በቃ በስተርጅና አራስ አራስ ትላላችሁ። የሰማኝ ሰው ካለ እርጥብ ያደርጋችኋል እግዚአብሔር። ምን ማለት ፈልጌ ነው? እድሜ አሁን አንዳንዶቻችሁ ከዚህ በኋላ ቢያስበኝስ አትበሉ። እግዚአብሔር ሲያስባችሁ ነገር ዓለሙን ያዞረዋል፣ ያዞረዋል። ይህ ህዝብ ማን ነው?
በእግዚአብሔር የተጎበኘ፣ ቀኙ የተዘረጋችለት፣ ከ70 ዓመት ባርነት በኋላ እግዚአብሔር እስራኤልን እንዳሰበ፣ ከ400 ምናምን ዓመት በላይ በባርነት የኖሩትን የእስራኤል ሰዎች እንደ እግዚአብሔር እንዳሰበ፣ ጩኸታቸው እንደሰማ፣ ጩኸታችሁ የተሰማላችሁ፣ ተራ የደረሳችሁ በጣም ብዙ ሰዎች እዚህ ቤት አላችሁ። እንኳን ደስ አላችሁ። አጨብጭቡ ለጌታ ክብር። በደንብ ለጌታ ክብር አጨብጭቡ። በደንብ አገልግላችሁ አትጣሉም። አምናችሁ አትጣሉም። ተከትላችሁ አታፍሩም። እግዚአብሔር ቤታችሁን ይሰራል። በደንብ አጨብጭቡ። ታሪካችሁን ይቀይራል። ጎዳናችሁን ያቀናል። በደንብ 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 በደንብ። ለችግራችሁ ማስታገሻ ሳይሆን መፈወሻ ያደርግለታል። ለማዕበሉ ገደብ ያበጅለታል። ድንበር ያበጅለታል። ወደብ ያበጅለታል እግዚአብሔር። እስቲ አንድ ጊዜ በቃ በሉ እስቲ። በቃ ድገሙና በቃ በሉ እስቲ። በቃ አንዴ ጨምሩና በቃ በሉ። በቃ።
እና ደስ ይበላችሁ። እግዚአብሔር ሰው አይጥልም። እግዚአብሔር ሰው እግዚአብሔር የተናገረው ሰው እስከ ሽበት እስከ ሽምግልና ይሸከማል፣ ይሸከማል። እግዚአብሔር አይጥልም። እግዚአብሔር አይተውም። እግዚአብሔር አይረሳም። እግዚአብሔር